ሰላም ውድና የተከበራችሁ ውድ ተመልካቾቼ እንደምን አላችሁ? ሁላችሁንም ሰላም ሰላም ብያለሁ። ይህን ቪዲዮ ትተው like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የምታበረታቱ ልጆች ደግሞ እጅግ አድርጌ ከልቤ አመሰግናለሁ ማለት ነው። ዛሬም በአዲስ ቪዲዮ እንደተለመደው መጥቻለሁ ማለት ነው። አብርሽ እንግዲህ ልጁ ያንተ መሆኑን እያወቅ ሰውን ግራ አታጋባ፣ ስለዚህ እመን፣ እውነቱን ተቀበል እያሉ ነው ብዙዎች ማለት ነው። እሱ ደግሞ የኔ እንዳልሆነ ማንም ሰው ያውቃል። ተፈለግሽ እኔ ለብዙ ሰዎች የምደርስ ሰው ነኝና ስለዚህ ማሳደግ ታቃተሽ እውነቱን ተናገሪና እኔ አሳድገዋለሁ ብሏታል ማለት ነው። እሷ ደግሞ እውነታው ይህ አይደለም፣ እውነታው ልጅ መሆኑ ነው፣ ልጅህ ነው። ስለዚህ መቀበል አለብህ። አልቀበልም ታልክ መልሰህ ይዘህ ከደህ ማስመርመር ትችላለህ። እስከዛው ድረስ ግን አባት ስለሚያስፈልገው ልጁ አንተ ጋር መቆየት አለበት ብላለይ ማለት ነው። እንዲሁም ሩታ ደግሞ ይህንን እውነት ታላጣራ ወደ ቤት ምንም ቢሆን አልመለስም፣ ሁለተኛ ልቤን እንዲሰበር አልፈልግም። ሁለት ሶስት ጊዜ ተሰብሯል ልቤ፣ ካሁን በኋላ ግን ምንም አይነት ነገር ቢመጣ ላልመለስ ብላ ተናግራለች ማለት ነው። እንግዲህ ይሄ ነገር እውነት ነው ወይስ ውሸት ነው? ብዙዎቻችሁ ላይ አነጋጋሪ ሆኗል። እንዲሁም ደግሞ እህቱም ትናንትና አስተያየትም ሰጥታለች። እንግዲህ ሁሉንም ነገር እየተናገረ ነበር። እንዲሁም ደግሞ በውስጥ የምጥፉላትንም ለእኛም መልእክት አስተላልፋለች ማለት ነው። ያንንም አብራራላችኋለሁ። እስከ መጨረሻው ድረስ ተከታተሉ። Like፣ share፣ subscribe በማድረግ ቤተሰብ የሆኑ ውድ ቤተሰቦች፣ እንግዲህ የአብርሽ እህት እውነታው አብርሽ ምንም አይነት ልጅ እንደሌለው እናውቃለን። ምክንያቱም እኛ ጋር ወልደው ያሳደጉት ቤተሰቦቹ ከዛ ተነጥሎ ማያውቅም፣ ከቤትም ወጥቶ የሚያውቅ ልጅ አይደለም፣ የዚህም ሰው አይደለም። ስለዚህ ሰው የለውም እያላችሁ ብዙዎቹ ያልሆነ ስምና ያልሆነ ነገር እየሰጣችሁ ትገኛላችሁ። ሰው አለው በዙሪያው፣ ሁሉም እህቶቹ ወንድሞቹ ተጎንነን። ስለዚህ ይህን አይነት መልእክት ባታስተላልፉ ጥሩ ነው ብላ ተናግራለች ማለት ነው። በነገራችን ላይ አንዳንዶቻችን ማለት የማናውቀውን ነገር የምንናገር ሰዎች እውነት በጣም ከባድ ነው። ያላየነውን ነገር ይሄ ሆኗል፣ ይሄ አልሆነም እያልን የምንናገራቸውን ነገሮች ማወቅ አለብን ማለት ነው። ምክንያቱም ያ ሰው የራሱ ልጁ ከሆነ መቼም ጣቱን አይጠባም አይደል? ትልቅ ስለሆነ ነው ልጅ የሚያደርሰው ማለት ነው። እና ስለዚህ ልጁ ከሆነ ልጄ ነው ብሎ አምኖ መቀበል ይኖርበታል። ምክንያቱም የእሱ ከሆነ ካወቀ ማለት ነው። እያወቀ መቼም ይሄን ያህል እንደዚህ ዲኤንኤን ተመርምሮ ብዙ ነገር ሆኖ እንዲሁም ደግሞ ከሚወዳት ተትዳሩ ተፈናቅሎ ብዙ ነገር እስከሚሆን ድረስ ዝም ማለት አይኖርበትም ብዬ ነው የማስበው። ምክንያቱም ትዳሩንም የሚያፈናቅለው አይደለም። ልጅ ካለው ልጅ ጸጋ ነው፣ ልጅ በረከት ነው፣ ልጅ ብዙ ነገር ነው እና ስለዚህ ልጄ ነው ብሎ ቢናገር ምንም ነገር የምትለው ነገር ይኖራል ብዬ አላስብም። ሩታ ግን ልጁ ስላልሆነ ነው ይሄን ነገር እያለ ያለው። እንዲሁም ደግሞ ለእናትየዋ እውነቱን ተናገሪና እኔ ልጁን አሳድገዋለሁኝ፣ እኔ ለብዙ ሰው የምተርፍ ሰው ነኝ፣ እሰራለሁ፣ ዛሬና ነገ በደንብ አድርጌ የምሰራ ሰው ነኝ እና ስለዚህ ምንም አታስቢ፣ እኔ ልጁን በደንብ ተንከባክቤ አሳድግልሻለሁ፣ ግን እውነቱን ተናገሪ፣ ልጁ የኔ አይደለም፣ አባቱንም ተናገሪ፣ ከኔም እንዳልወለሽው ተናገሪና ስለዚህ ልጁን ልቀበልሽ ብሏታል ማለት ነው፣ እውነት ለመናገር ማለት ነው። እና ስለዚህ እውነቱን አውጭልኝና እውነቱን ትመን፣ ታትዳሬም ውጭ አታድርጊ፣ በአንቺ ምክንያት ነው ሩታን ያጣሁት እያላን ነው ማለት ነው። እውነቱን ነው። ይህንንም ነገር ሁላችሁም አይታችሁታል ብዬ አስባለሁኝ። ስለዚህ የምናውቀው ነገር የለም። ብዙዎቻችን አብዛኞቻችን ዝም ብለን በቃ ያገኘነውን ነገር የሰማነውን ብቻ በ social media የምናብራራ የምንናገረው ነገር ያልሆኑ ነገሮችን ያልሆኑ ቃላቶችን ባንናገር ጥሩ ነው ብዬ አስባለሁኝ። ሁሉም የራሱን አስተያየት መስጠት ግን መብቱ ነው። ግን ይሁንና ለእነሱ ደግሞ የማይሆን ስም መስጠት፣ ያልሆነ ነገር መናገር፣ እነኛ ነገሮች በጣም አስቸጋሪ ናቸው እና ጥሩ አይደለም። ለሰውም እንደዚህ ማለት ለእኛም ጥሩ አይደለም፣ ለማንኛውም ሰው እና ሰላም እንዲፈጥሩ፣ ምክንያቱም ልጁ የሱ ከሆነ አምኖ እንዲቀበልና ሰላም እንዲፈጥር፣ እንዲሁም ሩታ ደግሞ ልጁ ከሆነ ልጇ ማለት ነው። ስለዚህ አንድ ልጅ ደግሞ ምንም አያስቸግርም ማለት ነው። በአሁን ሰዓት ሰው ነው የሚፈለገው እና ስለዚህ የእሱ ከሆነ ቀጥታ ተቀብሎ ልጁን ማሳደግ ይችላል ማለት ነው። ግን የእሱ እንዳልሆነ እየተናገረ ነው በጣም በተደጋጋሚ ማለት ነው። እሷ ደግሞ ያን ነገር ልታምን አልቻለችም።
እንደዚህ ነገር የመጣው ምክንያት ለምንድን ነው? እኔ የሚገርመኝ ነገር መጀመሪያ ሲጋቡ ወይም ሲገናኙ እምነት ውስጣቸው ከሌለ እንዴት ብለው ኑሮን ለመምራት ይችላሉ? አንድ ሰው ዋናው ለሰው ልጅ እምነት ነው። ምንም ቢሆን ምንም እምነት ነው ለሰው ልጅ አስፈላጊነቱ ማለት ነው። አንድ ሰው እምነት ከሌለው ወይም ከሚስቱ ወይም ከጓደኛው ወይም ከተለያየ ሰው እምነት ከሌለው ያ ሰው ከዛ ሰው ጋር መቅረብ አያስፈልገውም። ምክንያቱም ስለማያምነው ማለት ነው። እና ስለዚህ እነሱ ግን ተቀራርበው ተዋደው ተፋቅረው ከዛም አልፈው እንደገና ተጋብተው ከዛም እንደገና እሷም ነፍሰ ጡር ሆናለች። የልጅ እናት ሊሆኑ፣ የልጅ እናትና የልጅ አባት ሊሆኑ እንግዲህ የደረሱበት ሁኔታ ላይ እያሉ ይህን ነገር ማለታቸው እውነት አይደለም፣ እውነቱን ታላቅ መግባት አልፈልግም ማለቷ የሩታ ራሱ በጣም እውነት በጣም ከባድ ነው ብዬ ነው የማስበው። እንደዚህ አይነት ነገሮች በጣም እኔ እንጃ ያስቸግራሉ ለመፍረድም ቢሆን ማለት ነው። እና እህቱም እያለች ያለችው በፊት ጀመራ አውቀው ወደው ተዋደው አይደለም ወይ የተጋቡት? ያለውን ነገር ውስጡ ያለውን ነገር አይታ እሷ ውስጥ ያለውን ነገር አይቶ አይደለም ወይ እንደዚህ እዚህ ደረጃ የደረሱት? እና ስለዚህ ቤተሰብ የለውም ወይ፣ ቤተሰቡ ተጎኑ የለም ወይ ይሄን ኩላት ያደርጉት እያላችሁ የምታወሩ ሰዎች ራሳችሁን ኩኑና አስቡ። እኛ ሁላችንም ተጎኑ ነን። ዛሬም ነገም ተጎኑ ታጠገቡ ነው ያለነው። ግዴታ ሚዲያ ላይ መውጣት የለብንም። ግዴታ እንደዚህ ብሏል ብለን ማውራት የለብንም። እነሱ ያንን ራሳቸው ያውቃሉ። ስለዚህ ልጁም የእሱ እንዳልሆነ ጠንቅቆ ያውቃል፣ እኛም እናውቃለን ብላለች እህቱ ማለት ነው። ያ ነገር እንግዲህ እውነት ነው ማለት ነው። ልጁ እንዳልሆነ ነው ማንኛቸውም እንትን እየተናገሩ ያሉት። ግን ልጅቱ ለምን እንደሆነ አመጣጧ ምን እንደሆነ ሀሳቧ በጣም ብዙዎቻችን ግራ ያጋባንና ያልሆነ ነገር ብቻ አላቅም። በገንዘብም ተገዝታ ነው የሚሉ ብዙ ልጆች አሉ። በብዛት ይሄ ነገር ነው እየተወራ ያለው። ያ ነገርም ሊሆን ይችላል። እንግዲህ ያንንም ነገር ፈልጋ ከሆነ እዚህ ደረጃ ድረስ የሰውን ትዳር መበተን፣ እዚህ ደረጃ ድረስ መሄድ በጣም ያስጠላል እውነት። እንዲሁም ደግሞ የሩታ ዘመዶች ነን የሚሉ ልጆች እነሱ ራሱ በጣም በቃ እየራቁ እየሄዱ ያሉበት መንገድ በጣም ያሳዝናልም ያሳፍራልም። እና ከእንደዚህ አይነት ቢቆጠቡ፣ በኋላ ግን ይሄ ልጅ ሆደ ሆደ መጨረሻ ላይ የራሱ የሆነ አባት ይኖረው ይሆናል። ምክንያቱም አባቱ እንዳልሆነ እየተናገረ ነው አብርሽ በተደጋጋሚ። እና ስለዚህ የዛ ጊዜ ግን ውርደቱ በጣም ከባድ እንደሚሆንባቸው አለማሰባቸው ነው እኔ የገረመኝ ማለት ነው። እኔ እንጃ ለምን እንደሆነ ቤተሰብ እንደ ሰው በቃ አለ የለን የሰጠን ራስ እኮ ልናስብበት ነው አይደል እንዴ? አዙረ ልናይበት ነው አይናችንን እና ልናስብበት ነው ጭንቅላታችን ደግሞ ማለት ነው። እና ጭንቅላት ድፍን ያልሆነ ሰው እንደዚህ አይነት ነገሮችን አድርጎ ሰውን ተትዳር ተፋቺ ተለያይ ዕቃሽን አምጪ ማለት ይደብራል። ወላሂ በጣም ነው የሚደብረው፣ በጣም ነው የሚያስጠላውም ከምንም በላይ። እና ሁሉም ነገር በጊዜ ይሆናል። የማይሆን ነገር የለም። ያን ነገር ደግሞ ማየትና መመልከት አለብሽ። ቆም ብለሽ ማሰብ አለብሽ። ምን እየሰራሁ ነው፣ ወዴት እየሄድኩ ነው ብለሽ ማየትና መመልከት ያለብሽ የሚኖረው አንቺ ነሽ ማለት ነው፣ ሩታ ማለት ነው። በዚሁ አጋጣሚ ምክንያቱም አሁን ላይ አንቺ ያለሽበት ሁኔታ በጣም አስቸጋሪ ሁኔታ ነው የምኖሪው የምኮኘው ብዬ ነው የማስበው። ምክንያቱም ነፍሰ ጡር ነሽ አንቺ፣ እንግዲህ ቀላል አይደለም ልጅን መያዝ ማለት በጣም ከባድ ነው። ብዙ ነገሮች ያስፈልጉሻል። ብዙ ነገሮች ካሁን በኋላ ያሉ ነገሮች በጣም ብዙ ነገሮች የሚያስፈልግብሽ ሰዓት ነው። እና እዛው የምትወጂው እዛው ባልሽ ከሆነሽ ያለውን ነገር እዛው ሆነሽ በማስተካከል ላይ መገኘት አለብሽ እንጂ ዝም ብለሽ የሰው ወሬ ሰምተሽ ከቤትሽ ወጥተሽ ያልሆኑ ነገሮችን እየሰማሽ አልሆነ ቦታ መግባት የለብሽም ብዬ ነው የማስበው። ምክንያቱም ይሄ ነገር ላንቺም አይመጥንም፣ ለማንኛውም ለወደፊትም እንዲሁም ለጠነሽም ልጅ ጥሩ አይደለም። መልካም ነገርን ለማስተላለፍ ሞክሩ። ይሄ ነገር ጥሩ እንዳልሆነ አንቺ ራስሽ ማሰብ አለብሽ። ምክንያቱም እነሱ አንቺን ለይተው ነጥለው አንቺን ለመኖርስ ቢፈልጉ ይሄን ነገር እንዴት ታምኛለሽ? እና እንደዛ ነው ምልሽ። ባለው ነገር ደግሞ አንቺ ራስሽ አስቢበት ማለት ነው። ሁሉንም ነገር ማሰብ ያለብሽ አንቺው ራስሽ ነሽ። ማንም የአንቺን ሕይወት የሚመራና የሚያስብልሽ የለም ማለት ነው። እና ይህን ይመስላል። ቻው።